የተከበራችሁ ኢትዮጵያውያን ባላችሁበት ሰላምታዬ ይድረሳችሁ ለማለት እፈልጋለሁ። በመጀመሪያ መናገር የምፈልገው የኮሮና ቫይረስ በሽታ ኢትዮጵያ ውስጥ እየበዛ ነው የሚባል ነገር እንሰማለን። እሱ በጣም ያሳስበናል፣ በጣም ያስጨንቀናል። ሀገራችን በእንደዛ አይነት ነገር ውስጥ ማለፍ የምትችልበት ደረጃ ላይ አይደለችም። ስለዚህ የዘውትር ጸሎቴ እግዚአብሔር ከዚህ ሕዝብ ጋር ሆኖ ዶክተር አብይ የሚያደርገውን ጥረት እግዚአብሔር ከሱ ጋር ሆኖ ይሄን ሕዝብ እንዲታደግና በተቻለ መጠን ያለው ያሌለውን እንዲረዳ፣ እንዲተጋገዝ፣ በተቻለ መጠን ያላቸውን እንዲረዳዱ ጥሪዬን ማስተላለፍ እፈልጋለሁ። ሌላው ደግሞ የደረሰኝ መረጃ እንደሚያሳየው ጀዋር መሐመድ ከኦሮሞ ባለሀብቶች ጋር አደገኛ game እየተጫወተ እንደሆነ የሚያሳይ ብዙ መረጃዎች ወጥተው በእጄ ገብተዋሉ። የኦሮሞን ባለሀብቶችን አታለው ዶክተር አብይ አህመድ የወያኔዎቹን ሀብት ከኢትዮጵያ ውስጥ እንዳይወጣ freeze ያደረገውን ሀብት፣ freeze ማለት እንዳያስወጡ፣ ወያኔዎች ከኢትዮጵያ የዘረፉትን ሀብት እንዳያስወጡ የተደረገውን ጀዋር መሐመድ የኦሮሞ ባለሀብቶቹን አታለው forged check አብይ ሳይመረጥ በፊት የተጻፈ አስመስሎት በኦሮሞ ባለሀብቶች ስም እየጻፉ፣ ከዛ ትግራይኖቹ ያን ብር እያወጡ ብሩን ለብጥብጥ እያዋሉ እንደሆነ አንድ የኦሮሞ ባለሀብት በቅርብ ጊዜ ተባረው አሜሪካ ገብተዋል። ይሄ ትልቅ ምስክር ይሆናል ማለት ነው። ሌላውም ደግሞ እንደቀጠለ ነው። ሌላውም የኦሮሞ ባለሀብቶቹን በመታለል ላይ ይገኛል ጀዋር። ምንድን ነው መሰል እየተደረገ ያለው? አብይ እንዳይወጣ ያደረገው ሀብት፣ ከኢትዮጵያ ውስጥ እንዳይወጣ ማዕቀብ የጣለበት ቼኩ የዛሬ 2ና 3 ዓመት አብይ ሳይመረጥ በፊት ያ ቼክ ለኦሮሞ ባለሀብት እንደተጻፈ እና ባለሀብቶቹ ብር ማውጣት ያልቻሉበት ምክንያት በስራ ብዛትና ጊዜ ማጣት እንደሆነ ውሸት በማስመሰል ቼክ እየጻፉ ብር ከኢትዮጵያ ማስወጣት ሲጀምሩ የኢትዮጵያ መንግስት ስለደረሰበት እንደዛ አይነት ሙስና የሚሰሩ አካላት መንግስት በቁጥጥር ስር ለማዋል ጊዜው ረጅም አይደለም። ሸሽቶ የጠፉትም አሉ። አሁንም ገና የሚጠፉ አሉ። ትግራውያን ባለሀብቶች ኢትዮጵያን ዘርፎ ያከማቹትን ብር ማውጣት ስላልቻሉ forged እየሰሩ፣ ቼክ ዛሬ እየጻፉ ቀኑን ግን ወደ ኋላ አድርገው የዛሬ 2ና 3 ዓመት እንደተጻፈ ቼክ አስመስለው እየጻፉ ብር እያወጡ ሀገሪቱን እየበጠበጡ ስለሚገኙ በእንደዛ አይነት ላይ መንግስት እርምጃ እየወሰደ ነው፣ ማውሰድም ይቀጥላል። ይሄን እያደረገው ያለው ጀዋር መሐመድ ከአማራ ህዝብ ጥላቻ የተነሳ፣ ከክርስቲያንና አማራን ህዝብ ጥላቻ የተነሳ ትግራውያንን የሚደግፍ መስሎት ኦሮሞ ሚዲያ ኔትወርክን ወደ ትግራይ ሚዲያ ኔትወርክ ወደሚለው ቀይሮት በዛም ብር እያገኘ እንደሆነ፣ ስለዚህ ኢትዮጵያውያን በነቂስ ተነስታችሁ ከዶክተር አብይ ጋር እንድትቆሙና ዶክተር አብይ በሚወስደው እርምጃዎች ኢትዮጵያን ለማስተካከል፣ ኢትዮጵያን ለማረጋጋትና ኢትዮጵያን በሚገባ ለማስተዳደር ዶክተር አብይ አህመድ የሚወስዳቸውን እርምጃዎች እያንዳንዱ ኢትዮጵያውያን ወጥታችሁ እንድትደግፉ፣ ከጎኑ እንድትቆሙ የበኩሌን ልነግራችሁ እፈልጋለሁ። አዳዲስ መረጃዎች እንደዚህ ሲወጡ ይዘን እንቀርብላችኋለን። አሁን ሁላችንም ወደ ሀገር ማዳን ደረጃ ላይ፣ ሀገርን እንዴት እናድን ወደሚለው ላይ ማሰማራት አለብን። በሱ ላይ ነው ማስራት ያለብን ማለት ነው። ስለዚህ በተቻለ መጠን ዶክተር አብይ ጋር ቆመን እሱ እያዋረደ ያለውን እንዲህ አይነት ውርደቶች፣ የሀገር ዘረፋንና ሙሰኝነት፣ ይሄ የጉበኝነት፣ ሙስና ነው የሚባለው። ይሄ ሙስና ነው የሚባለው። የጸረ ሙስና ኮሚሽን ይሄንን በሚገባ ያጣራዋል። ይሄ ነገር ለኢትዮጵያውያን የምስራች ነው ማለት ይቻላል። ምክንያቱም ኢትዮጵያ ትክክለኛውን መሪ፣ ውሸት የማያቅ፣ በእውነት ላይ የተመሰረተ መሪ ኢትዮጵያ አግኝታለች ብል የተሳሳትኩ አይደለሁም። እኔ ይሄን የምልበት ምክንያት ብዙ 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 ምክንያት አለ። ከዓለም መንግስታት ጋር ያልዞርንበት ቦታ የለም። ያልተገናኘነው የዓለም መሪዎች የሉም። በዚህ የዓለም መሪዎች ላይ ኢትዮጵያ የወደፊት እጣ ፋንታ፣ በፊት ኦሮሞ እያልኩ፣ ኦሮሚያ እያልኩ ነበር ሲናገር የነበርኩት። አሁን ግን የኢትዮጵያውያን ችግር የሁሉም ችግር ሆኖ ስለተገኘ ኢትዮጵያ ብዬ መናገር እገደዳለሁ ማለት ነው። ስለዚህ ሀገራችን ማዳን የመጀመሪያ ስራችን እንዲሆንና በተቻለን መጠን ኢትዮጵያን ማዳን ላይ እንድንሰራ፣ መንግስት ብቻውን ምንም ማድረግ አይችልም። መንግስት የሚፈልገው የእኛን ተሳትፎ ነው። እኛ መንግስትን ካልረዳነው መንግስት ብቻውን ምንም ማድረግ አይችልም። መንግስት የሚመራው ህዝብ ነው። መንግስትን የሚመራው ህዝብ ነው። እኛ ያልነውን ነገር መንግስታችን ያደርጋል ማለት ነው። ስለዚህ መንግስት እኛን እንዲመራ መጠበቅ ሳይሆን እኛ መንግስትን ማምራት ማቻል አለብን ማለት ነው። ስለዚህ መንግስት እንዲመራ ማቻል ማለት ምን ማለት ነው? መንግስትን መደገፍና ሀሳቡን መቀበል፣ የምንቃወምበትን ሀሳብ ካለ ደግሞ መቃወም የማንኛውም ኢትዮጵያዊ መብት እና ግዴታ ሆኖ መቀጠል አለበት ማለት ነው። Freedom of speech and expression ለማንም ቢሆን ለማንም የተረጋገጠ ነው። እኔ በጣም የሚታወቀው ኦሮሚያ፣ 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 ኦሮሚያ በማለት ነው። ለምንድን ነው ከኦሮሚያ ወደ ኢትዮጵያ የተቀየርኩት? ታሪኬን ብነግራችሁ ብዙ ነው፣ ግን ጊዜ የለኝም። አጠር አድርጌ ልነግራችሁ የምፈልገው የኦሮሞ ሕዝብ ፖለቲካ ከብዙ ዘመናት ቅድመ አያቴ የነበረበት፣ ወደ አያቴ የተላለፈው፣ ወደ አባቴ የተላለፈውና እኔ ጋም የደረሰው የኦሮሞ ፖለቲካ ኪሳራ እንጂ ለውጥን ስላላመጣ፣ የህዝብ አንድነት ሀገሪቱን ወደፊት ያስኬዳል ብዬ ስላመንኩ፣ አንድ ሀገር ሆኖ መቀጠል ብቸኛ አማራጭ ስለሆነ፣ እኔ እንደተማርኩት እንደማውቀው አንድ ሀገር ለሁሉም ህዝብ እኩል መሆን አለበት። የሶሪያ ስደተኞች መጥቶ ኢትዮጵያ ውስጥ በሰላም ማኖር ከቻሉ፣ የሱዳን ስደተኞች ኢትዮጵያ ውስጥ መጥቶ በሰላም ማኖር ከቻሉ፣ ኢትዮጵያውያን አንድ ላይ ማኖር የማይችሉበት ምክንያት ምንድን ነው? የዘረኝነትና የጥላቻን ፖለቲካ በሚገባ እንደሚቃወም ልነግራችሁ እፈልጋለሁ። ይሄ የዘረኝነት ፖለቲካ የትም ያልደረሰ፣ የትም የማይደርስ እና መንገድ ላይ የሚወድቅ፣ እየወደቀ ያለውን የወደቀ ሀሳብ እንደሆነና ኢትዮጵያነት እንደሚያሸንፍና እንዳሸነፈ፣ ኢትዮጵያዊነት ወደፊት ቀጥሎ እንደሚኖርና እየኖረም እንደሆነ ላረጋግጥላችሁ እፈልጋለሁ። ልደቱ አያሌው በ1997 ኢትዮጵያውያን አቆጣጠር ወይ ደግሞ በ2007 የፈረንጆች አቆጣጠር ላይ የኢትዮጵያን ሕዝብ አሳልፎ ለማያስተውል አእምሮ ከሰጣ በኋላ ስንት ወጣቶቹን ካስገደለ በኋላ፣ የቅንጅት ቢሮን ካዘረፈ በኋላ ሄዶ ወያኔዎቹ ጋር ገብቶ እዛ ቀጠለ። የቅንጅት አመራሮች ስንቶቹ በሱ ምክንያት ተገደሉ? ስንቶቹ በሱ ምክንያት ታሰሩ? ስንቶቹ በሱ ምክንያት ከሀገር ወጥቶ ዶክተርና ኢንጂነር ሆኖ ሳሉ በየአሜሪካና አውሮፓ የታክሲ ሾፌር ሆኖ ተገኝተዋል። ልደቱ አያሌው የወደቀበት የፖለቲካን ዓላማ ይዞ የአማራን ሕዝብ ለማታለል እና ከ2 ሳምንት በፊት ከአማራው ሕዝብና ከክርስቲያን ጠላት ከሆነው ጀዋር መሐመድ ጋር ቀርቦ በሚዲያ ከመስከረም 30 በኋላ ሽግግር መንግስት ይካሄዳል። እነሱ ማን ናቸውና ነው ሽግግር መንግስት የሚያካሂዱት? Who are they in the first place? ምን ስልጣን አላቸው ከኢትዮጵያ ህዝብ ላይ ለኢትዮጵያ ህዝብ ፓርላማን ማምረጥ የሚችሉት? መንግስት አስቸኳይ ጊዜ አዋጅ በሚታወጅበት ሰዓት ያለ ምክንያት አይደለም። አሁን አስቸኳይ ጊዜ አዋጅ የታወጀበት ምክንያት በዚህ ወረርሽኝ በሽታ ህዝባችን እንዳይጎዳ፣ even አሜሪካ ውስጥ ራሱ ምርጫው ይተላለፍ ማለት ስለማይችሉ ከቤት ውስጥ ሰው ይምረጥ እያሉ ነው። አይ ቤት ውስጥ መሆን የለበትም በማለት ክርክር ላይ ናቸው አሜሪካ ውስጥ ራሱ። ኢትዮጵያ ውስጥ ግን ምርጫው የማይተላለፍበት ምክንያት የለም። ምርጫው ተላልፎ መንግስት በተቻለበት ጊዜ መድረኩን ክፍት አድርጎ ማንም ሄዶ ተወዳድሮ ከማንኛውም ብሔር፣ ከማንኛውም ወገን ይሁን፣ ከማንኛውም ዘር ይሁን፣ እኔ ከዘርም ችግር የለብኝም፣ ከወገንም የለብኝም። ለኢትዮጵያውያን የሚበጅና የሚጠቅም መሪ ከተገኘ ለመደገፍ ዝግጁ ነኝ። ምክንያቱም የኢትዮጵያ መሪ፣ ኢትዮጵያን ወደፊት የሚወስድ መሪ ትምህርት ብቻ የተማረው ሳይሆን ለመምራት የተፈጠረ መሪ መሆን አለበት። Leaders are born to lead። ተምሮ ብቻ አይደለም፣ ሰዎች የተፈጥሮ እውቀት ሊኖራቸው ይገባል። ይሄን የመሰለ ኢትዮጵያን ሀገርን ለማምራት ማቻል ማለት ነው። ስለዚህ ሳየው ዶክተር አብይ አህመድ በእምነትም የበሰለ፣ በብሔር ብሔረሰብም አስተዋይነት ያለውና የኢትዮጵያን ችግር ያቃልላል፣ ኢትዮጵያን ወደፊት ይዞ ይሄዳል ብዬ ስላመንኩበት በተቻለ መጠን ከሱ ፊት ከሱ ጎን እንቆምና በተቻለ መጠን እንረዳዋለን። በመስከረም 30 ወታደር አይታዘዝም ምናምን ፖሊስ ምናምን የሚባለው ነገር የውሸት ወሬ፣ ኢትዮጵያን ለመበተን የሚያስቡት ኃይላት፣ ኢትዮጵያ እንዳትኖር ማድረግ የሚፈልጉት ኃይላት የሚመኙት ስለሆነ የማይሳካ ህልም እንደሆነ አስረግጠን ልነግራችሁ እንፈልጋለን። የኢትዮጵያ ሕዝብ ሰላም ወዳድ ነው። ሰው አክባሪ ነው። ሀገር አክባሪ ነው። ሀገር ወዳድ ነው። ማንም ለሚወደው ሀገር ህይወቱንም አሳልፎ ይሰጣል። ጤና ይስጥልን።